በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄደውን የፖለቲካ ውይይት መቅደም አለበት ብለዋል። አሜሪካና እንግሊዝ የዩክሬንን ፕሬዚዳንት ከስልጣን ለማውረድ እየሰሩ መሆኑ ተገለጸ። አሜሪካና እንግሊዝ የዩክሬንን ፕሬዚዳንት ከስልጣን አውርደው በሌላ ለመተካት እየሰሩ እንደሆነ ተገልጿል። የሁለቱ ሀገራት ተወካዮች በቅርቡ በአልፕስ ተራሮች ባደረጉት ስብሰባ ዘለንስኪን ስለመተካት ተወያይተዋል። ስብሰባ ላይ የዩክሬኑ ፕሬዚዳንት ጽህፈት ቤት ኃላፊ፣ የዩክሬን መከላከያ ሚኒስቴር የመረጃ ዳይሬክተሮች ኃላፊ፣ የዩክሬን ጦር ኃይሎች ዋና አዛዥ ተሳትፈዋል። በስብሰባው መጨረሻ የአሜሪካና የእንግሊዝ ተወካዮች የዩክሬን ጦር ኃይሎች ዋና አዛዥ ለፕሬዚዳንት በእጩነት ለማቅረብ መወሰናቸውን ያሳወቁ ሲሆን በስብሰባው የተሳተፉት የዩክሬን ባለስልጣናት ለውሳኔው ድጋፋቸውንም ሰጥተዋል ተብሏል። ማክስ የለበሱ ታጣቂዎች ገብተው የጽህፈት ቤታችንን ታፔላ ነቅለውታል። ስምረት ፓርቲ ማክስ የለበሱ ያላቸውን ታጣቂዎች ትላንት ምሽት 4 ሰዓት የመቀለ ጽህፈት ቤት ለመዝረፍ ሙከራ እንዳደረጉና ታፔላውንም ነቅለው እንደሄዱ በእነ ጌታቸው ረዳ የሚመራው አዲሱ ስምረት ፓርቲ ለቻናላችን ገልጸዋል። በጽህፈት ቤቱ በኩል የተዘረፈ ንብረት፣ የደረሰ ውድመት አለ ስንል የጠየቅናቸው የፓርቲ አባሎች አቶ ጣመ አራዶም የደረሰ ውድመት እንደሌለ ገልጸዋል። የተፈጠረውን ታፔላውን ብቻ ነቅለው የሄዱት ታጣቂዎች ማስክ አድርገው ነው የመጡት፣ ማንነታቸው አይታወቅም ብለዋል። የታጣቂዎቹ ፍላጎት ምንድን ነው? ይህ ድርጊት ምንን ያመላክታል? መፍትሄውስ ምንድን ነው? ለሚለው ጥያቄ አቶ አራዶም ይህ አይነት ድርጊት በሌሎች አረናና ሌሎች ፓርቲ ላይ ሲደርስ የነበረ ነው። በቅርቡም በማይጨው ከተማ ላይ የሳልሳይ ወያኔ ፓርቲ ጽህፈት ቤት ታፔላውን ተነቅሎ ተሰባብሮ ከ2 ዓመት በፊት ሲሉ አስታውሰዋል። ይህ የሚያደርጉት አማራጭ ሀሳብ እንዳይኖር በማድረግ የቡድኑ የተቀነባበረ ስራ ነው ብለዋል። ህዝቡን መርጦ እንዳይደግፍ ለማድረግ ነው፣ ግን ከልክ በላይ የሄደ አካሄድ ነው ይሄኛው። ሆኖም ህዝቡ አልተቀበለውም። እንዳውም አሁን ሂደን እንመዘገባለን ወደሚል አስተያየት ነው የገባው ያሉት። ስለ ድርጊቱ ሄዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው ሲሉም አክለዋል። ፓርቲው በይፋ የማህበራዊ ትስስር ገጹ ባወጣው አጭር ማብራሪያ ትላንት ከምሽቱ 4:45 ለጊዜው ማንነታቸው ያልታወቁ ፊታቸውን በጭንብል የሸፈኑ አምስት ታጣቂዎች በጽህፈት ቤታችን ጥቃት አድርሰዋል ብለዋል። ከመጡት አምስት ታጣቂዎች አራቱ ወታደራዊ ደንብ የለበሱ፣ አንዱ ደግሞ የሲቪል ልብስ የለበሰ ነው ሲሉ አመላክተዋል። ታጣቂዎቹ የፓርቲው ጽህፈት ቤት ወደሚገኝበት ህንጻ ተረኛ ጥበቃን አስፈራርተው በመግባት የፓርቲውን የማስታወቂያ ባነር ነቅለው እንደጣሉትም ገልጸዋል። ከዚህ በተጨማሪ ፓርቲው ስለ ወቅታዊ የክልሉ ሁኔታ የሰጠው ማብራሪያ በቀጣይ ይቀርባል። ምንጭ ቲክቫህ ኢትዮጵያ። መተማመን እንዲጎለብትና ዘርፈ ብዙ ችግሮችን በሰላማዊ መንገድ መፍታት እንዲቻል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ ሀገራዊ የምክክር ኮሚሽን አስታወቀ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ሌተናል ጀነራል በበኩላቸው የምክክር ኮሚሽኑ ዓላማና ጥረት ለዘላቂ ሰላም ያለውን አዎንታዊ አስተዋጽኦ እንደሚገነዘቡ አረጋግጠዋል። ዛሬ በትግራይ ጊዜያዊ አስተዳደር የፕሬዚዳንት ጽህፈት ቤት ለመጀመሪያ ጊዜ የሀገራዊ ምክክር ኮሚቴ አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች ጋር የፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ ችግሮችን፣ ቁርሾችን ከንግግርና ውይይት ውጭ ሌላ ፍቱን መድኃኒት የላቸውም ብለዋል። ሀገራዊ የምክክር ኮሚሽኑ ህዝብን የሚያቃቅሩ ትርክቶችን ነቅሶ በንግግር ውይይት በመፍታት ህዝባዊና ሀገራዊ መግባባትን መተማመን ጽኑ መሰረት እንዳይዝ አልሞ እየሰራም ነው ብለዋል። የሀገራዊ ምክክር ኮሚሽኑ ዓላማ አስፈላጊነትን በማመን የተናገሩት ፕሬዚዳንት ታደሰ ወረደ ሌተናል ጀነራል ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄደውን የፖለቲካ ውይይት መቅደም አለበት ብለዋል። የትግራይ ህዝብና መንግስት መልሶ ወደ ግጭት፣ ጦርነት፣ አዙሪት የመግባት ፍላጎት ፈጽሞ የለውም ያሉት ፕሬዚዳንቱ የምክክር ኮሚሽኑ በክልሉ ለሚሰራቸው ስራዎች ራሳቸውና ካቢኔውን ተባባሪ ለመሆን ያላቸውን ቁርጠኝነት ማረጋገጣቸውን ከፕሬዚዳንት ጽህፈት ቤቱ ያገኘነው መረጃ ያመላክታል። ምንጭ ቲክቫህ ኢትዮጵያ። በሩሲያ በሬክተር ስኬል 8.8 የሆነ ርዕደ መሬት ተከሰተ። በሩሲያ የሜክሲኮ ምስራቃዊ ክፍል በምትገኘው ካምቻትካ የባህር ወሽመጥ በሬክተር ስኬል 8.8 የሆነ ርዕደ መሬት መከሰቱን ቢቢሲ ዘግቧል። ይህንን ተከትሎ በሩሲያ ምስራቃዊ ክፍል መምታቱን የጎርፍ መጥለቅለቅ አስከትሏል። እንደ አውሮፓውያን አቆጣጠር በ2011 በጃፓን የኒውክሌር ኃይል ማመንጫ ጣቢያ ላይ የተከሰተው የመሬት መንቀጥቀጥ በሩሲያ ባህር ዳርቻ ላይ በዓለም ላይ ከፍተኛውና ጠንካራ ሆኖ ተመዝግቧል ተብሏል። በሩሲያ ካምቻትካ ባህረ ገብ መሬት ላይ እስከ 3.4 ሜትር ከ10 እስከ 13 ጫማ ከፍታ ያለው ነው ተብሏል። በሰሜን ጃፓን ሆካይዶ ከተማ ላይ መድረሱንም ዘገባው ጠቁሟል። በሰሜን ፓሲፊክ ውቅያኖስ ላይ 8.8 የተመዘገበ የመሬት መንቀጥቀጥ በሰሜን ፓሲፊክ አካባቢ ሱናሚ ያስከተለ ሲሆን ከሃዋይ እስከ ኒውዚላንድ ያሉ ሀገራት ማስጠንቀቂያ ሰጥቷል ሲል ሲኤንኤን ዘግቧል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሜሪካውያን ለሱናሚ ማስጠንቀቂያዎች እንዲጠነቀቁ ሲመክሩ፣ የሃዋይ ገዢ ጆሽ ግሪን ሰዎች የመልቀቂያ ትዕዛዞች እንዲሰሙና እንዲረጋጉም ጠይቀዋል። በጣም ኃይለኛ የመሬት መንቀጥቀጥ አንዱ በጃፓን በሃዋይና በምዕራብ የባህር ዳርቻ አካባቢ ስደትን አስከትሏል። እስራኤል ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፍልስጤም መንግስት እውቅና ልትሰጥ ነው። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች የዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኪር ስታርመር ተናገሩ። ጠቅላይ ሚኒስትር እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦት እንደገና እንዲጀምር መፍቀድ ጨምሮ ሌሎች ቅድመ ሁኔታዎችን የማሟላትም እንዳለባት፣ አለበለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃውን ለሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድር ጊዜ ሊደረግ ይገባል ሲል ተናግረዋል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃው እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን ሰባት ውስጥ ካሉ ሀገራት የመጀመሪያ የሚያደርጋታል ብለን ዘግበናል።